ሰላማችሁ በያላችሁበት ይብዛ። ዛሬ ስለ ኢየሱስ ክርስቶስ የመዳን ሁኔታ ነው። ሰው የሚድነው በኢየሱስ ክርስቶስ መሆኑን መነጋገር አለብን። በቃ ይህ የመጨረሻ ጊዜ ነው ወገኖቼ። በዓለም በምድር ሁሉ ወንጌል እንደሚሰበክ ቃሉ ይናገራል። ይሄ እውነት ነው። በቃ እኛ የምንድነው በኢየሱስ ክርስቶስ ብቻ ነው። ለዚህ ነው መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ እንደዚህ ይላል፣ መዳን በማንም በሌላ የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ሌላ የለምና፣ ከሰማይ በታች ሌላ ስም የለምና ይላል። የምንድነው በኢየሱስ ክርስቶስ ብቻ ነው። መዳን በማንም የለም። እኛ እሱ በሞተልን በቀራንዮ በአደባባይ ላይ በተሰቀለ ባፈሰሰ ደሙ ብቻ ነው የዳንነው። ወገኖች አትሳሳቱ። የትኛውም ስፍራ ሁኑ፣ በየትኛውም ሁኔታ ሁኑ፣ ነገር ግን የምንድነው በኢየሱስ ክርስቶስ ብቻ ነው። የዘላለምን ሕይወት የምናገኘው በልጁ በኢየሱስ ክርስቶስ ብቻ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በቃ እኛ የዳንነው በነፃ ነው። ለዚህ ነው ኤፌሶን ምዕራፍ 2 ከቁጥር 4 ላይ የእግዚአብሔር ቃል ሲናገር እንደዚህ የሚለን እንደዚህ ይለናል። ምዕራፍ 2 ከቁጥር 4 ላይ እንደዚህ ይለናል። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠ፣ በጸጋ ድናችኋልና ይላል። እኛ የዳንነው ምንም ከፍለን አይደለም። ኢየሱስ ክርስቶስ ራሱ ባፈሰሰው ደሙ ነው ራሱ እኛን የዋጀን። ለዚህ ነው በቃ እኛ ሙት ነበርን፣ በውርስ ኃጢአት የሞትን ነበርን፣ በአዳም ኃጢአት የሞትን ነበርን። ለዚህ ነው ዳዊት ራሱ በድሮ በኃጢአት ተወለድኩኝ፣ በኃጢአት ተጸነስኩኝ፣ በኃጢአትም ተወለድኩኝ አለ። ለዛ ነው የተወለድነው በኃጢአት ነው። ለዛ ነው ይሄን ደግሞ በነፃ እግዚአብሔር ረድቶን በልጁ በኢየሱስ ክርስቶስ መዳናችን ሐዋርያት ሳይነግሩን በፊት ራሱ ለዚህ ነው ዳዊት እንደዚህ ብሎ የተናገረው። መዝሙረ ዳዊት ምዕራፍ 94 ቁጥር 17 ላይ እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበረ ይላል። ስለዚህ እኛ በሲኦል ነበረ መኖሪያችን ማደሪያችን። ኢየሱስ ክርስቶስ በራሱ ደም በራሱ ሞት በራሱ በቀራንዮ አደባባይ ላይ ተሰቅሎ ራሱን ሰውቶ እኛን አዳነ። እግዚአብሔር አምላኩ ደግሞ ከወደደን ከትልቁ ፍቅሩ የተነሳ የገዛ ልጁን ለእኔና ለአንተ ለእናንተ ለአንቺ ለሁላችን መስዋዕት አድርጎ እኛን አዳነ። መዳን በማንም የለም። በቃ እንድንበት ዘንድ ከሰማይ በታች ሌላ ስም የለምና። ስለዚህ መጽሐፍ ቅዱስ ሲናገር የጌታን ስም የሚጠራ ሁሉ እርሱ ይድናልና ይላል። ማመን በጌታ ነው። መዳን በጌታ ነው። ወደ ጌታ ተመለሱ። ወዳችኋለሁ።